الحمد لله رب العالمين، والصلاة والسلام على أشرف المخلوقين نبينا محمد وعلى آله وأصحابه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. وبعد، قال المؤلف رحمه الله: باب من سب الدهر فقد آذى الله. አላህን عز وجل አዛ አድርጓል በእርግጥም ይላል። መን ሰበ الدهر፣ መን ሰበ የሰደበ ሰው፣ አደህረ ዘመንን ጊዜን የሰደበ ሰው በእርግጥም አላህን عز وجل አዛ አድርጓል የሚል ነው። እንግዲህ ከተውሂድ ነገሮች አንዱ አለመሳደብ ነው። ጊዜን አለመሳደብ፣ ጊዜን መሳደብ ተውሂድን ችግር ላይ ይጥላል። ወቀውሉ ላሂ ተዓላ፣ አላህ ዐዘ ወጀል ማለቱ ነው። ይህም በተመለከተ ወቃሉ ማ ሂየ ኢላ ሐያቱና ዱንያ ነሙቱ ወነሕያ ወማ ዩህሊኩና ኢላ ደህር። ወቃሉ ብለዋሉ ይላል። ማ ሂየ እሷ እኮ አይደለችም ህይወት ማለት ኢላ ሐያቱና ዱንያ የዱንያ ህይወታችን እንጂ፣ ነሙቱ እንሞታለን፣ ወነሕያ ከፊላችን ሲሞት ደግሞ ከፊላችን ሌላ ሰው ደግሞ ይተካል። ይሄ ነሙቱ ወነሕያ ማለት ሞተን እንቀሰቀሳለን እያሉ አይደለም ሰዎቹ ማለት የፈለጉት ሙሽሪኮቹ። ነሙቱ የሙቱ ባዕዱና ከፊላችን ሲሞት፣ ወነሕያ ሌሎቻችን ደግሞ ያው ህይወት ይቀጥላል ይወለዳል ሌላው። ወማ ዩህሊኩና አያጠፋንም አይገለንም ኢለ ደህሩ ጊዜ እንጂ ብለዋሉ። እንግዲህ አሁንም እኮ ይህንን የሚያስብ ሰው አለ። ጊዜ ጌታ ነው፣ ይህንን የፈለገውን ያነግሳል፣ የፈለገውን ያረክሳል፣ የፈለገውን ትልቅ ያደርጋል፣ የፈለገውን ይሰጣል እያሉ የሚያምኑ፣ ጊዜ ነው የሚያነሳው፣ ጊዜ ነው የሚሰጠው፣ ጊዜ ነው የሚጥለው፣ ጊዜ እኮ ነው ያመጣው ብለው የሚሉ አሉና እንደዚህ አይባልም። ወደ ጊዜ ነገሮችን ማስጠጋት ተገቢ አይደለም። ከዛ ውስጥ አሁን ሰቡን ነው በተለይ ይሄ ያነሳው ይሄ ኪታብ መን ሰበ ደህራ ጊዜን ዘመንን ወቅትን የሰደበ ሰው ፈቀድ አዘ አላህ አላህን አዛ አድርጓል። እንግዲህ ነገሮችን ከዘመን አንጻር ስናያቸው ዘመንን መሳደብ ራሱ ወደ ሶስት ይከፈላል። ለምሳሌ የዛሬው ሙቀት አደከመኝ ብሎ ቢል የዛሬው ብሏል ሰውየው እና የፈለገበት ዛሬ ውስጥ እንደደከመ ምናምን ለማሳየት ደከመኝ ለማለት ከሆነ ምንም ችግር የለውም። አላህ ዐዘ ወጀል ይህን አገባብ የሉጥ ዓለይሂ ሰላም ንግግር ላይ አምጥቶታል። في سورة هود هذا يوم عصيب ይህ ከባድ ቀን ነው ብለዋል እሳቸው እና ይህንን ቁርአን ላይ ጠቅሶልናል። ችግር የለውም። ያለ መውቀስ ያንን ጊዜውን ያለ መዝለፍ እዛ ውስጥ ብቻ የደረሰበትን ነገር ከመናገር አንጻር ከሆነ ችግር የለውም። ሁለተኛው አረ ጊዜ ራሱ ነው ተግባሪ ብሎ ልክ እንደ ፈጣሪ ጊዜን አይቶ ጊዜን መውቀስና መሳደብ ነው። ይሄ አለ ብዙዎች ጋር እንደ ፈጣሪ ማሰብ ጊዜን ማለት ነው። ይሄ ኩፍር ነው። ይህንን የሚያምን ሰው ካለ ከአላህ ውጪ ፈጣሪ አለ ብሎ እያመነ ነውና ካፊር ነው የሚሆነው። ጊዜ ራሱ ነው የሚሰጠው፣ ጊዜ ራሱ ነው የሚጥለው፣ ጊዜ ራሱ ነው የሚያነሳው። የታባቱ ጊዜ እሱ እንደዚህ ያደረገኝ ብሎ የሚሳደብ ከሆነ ይሄ ለኩፍርም የሚያደርስ ነው። ሶስተኛው ጊዜን ሲሳደብ ተግባሪው በሐቂቃ ጌታ አላህ መሆኑን ከመረዳት ጋር የዛ የመጥፎ ነገር መገኛ በመሆኑ ጊዜን መሳደብ። ይሄ ደግሞ በጣም ብዙ ጊዜ የምንሰማው ወይም አብዛኛው ጊዜ የምንሰማው ያው ከአላህ ውጪ ፈጣሪ አለ ብለው ሰዎች አምነው ሳይሆን ጊዜ ከመተግበሪያው አንጻር እንደዛ አድርገውት ጊዜን ይሳደባሉ። ይሄ ከጥፋት ውስጥ ነው የሚገባው። አሁንም በዚህኛው ቦታ ላይ አላህን አዛ አድርጓል ብሎ እየተባለ ያለው ይሄኛው ነው በዋናነት ማለት ነው። የቀደመው ኩፍር ነው። ከአዛ ከማድረግም አልፎ ኩፍር ነው፣ ሰውየውን ያከፍራል። እና አያውን አይተናል። ኩፋሮቹ አላህ ዐዘ ወጀል ከተናገራቸው ስለነሱ ወደኛ ከነገረን የኩፍር ንግግራቸው አንዱ ምንድነው? ከፊላችን ሲሞት ከፊላችን ይተካል፣ የሚያጠፋን ጊዜ ነው ብለው ማለታቸው ነው። የሚያጠፋው هو الله عز وجل፣ ጊዜ አይደለም ሰዎችን የሚገለው፣ ጊዜ አይደለም ሰዎችን የሚያጠፋው፣ بأمر الله وقدره ነው ሰዎች የሚሞቱትና ያንን ማወቅ ያስፈልግ ነበር። ለዛ ነው ሲቀጥል ما لهم بذلك من علم إن هم إلا يظنون ይላል። እነሱ ለነሱ በዛ ላይ ምንም እውቀት የላቸውም። ما لهم علم لا قليل ولا كثير ማለት ነው። ما لهم بذلك من علم ያለው ምንም እውቀት የላቸውም በዛ ላይ። ሱብሃንአላህ። إن هم إلا يظنون እነሱ إن هنا نافية ናት። إن هم ما هم إلا يظنون እነሱ የሚገምቱና በግምት የሚያወሩ እንጂ አይደሉም ብሎ ነው የሚለው። ሱብሃንአላህ። ስለዚህ እንግዲህ ይሄ ጥፋት መሆኑን መገንዘብ ያስፈልጋል። ወደ ጊዜ ነገሮችን ማስጠጋት ማለት ነውና ጊዜንም መሳደብ። في الصحيح በቡኻሪ ውስጥ عن أبي هريرة في الصحيح በሰሂህ ውስጥ ማለት ነው። عن أبي هريرة ከአቢ ሁረይራ رضي الله عنه عن النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم እሳቸው ደግሞ ምን ብለዋል? قال قال الله تعالى አላህ አለ ብለዋል ነብዩ صلى الله عليه وسلم يؤذيني ابن آدم የአደም ልጅ አዛ ያደርገኛል አላህ عز وجل። አላህ እንግዲህ እሱ አይጎዳም። አዛ መሆንስ ከተባለ አዛ መጎዳት አይደለም፣ አዛ ግን ይደረጋል። አላህ ይህንን እያሰበተ ስለሆነ ማለት ነው። አያ ሐዲስም ይሄ ሐዲስ يؤذيني ابن آدم የአደም ልጅ አዛ ያደርገኛል፣ يسب الدهر ዘመንን ጊዜን ይሳደባል። وأنا الدهر ዘመን እኮ وأنا እኔ እኮ الدهر ዘመን ነኝ። أقلب الليل والنهار ሌትና ቀንን አገላብጣለሁ ይላል። ይኸው እንግዲህ وأنا الدهر ሲባል الدهر የሚለው የአላህ ስም ነው ለማለት አይደለም። እዛው ፈስሮታል። أقلب الليل والنهار ሌሊትና ቀንን አገላብጣለሁ። ስለዚህ ጊዜ ማለት እኔ ነኝ እኮ ማለት አገላባጩ እኔ ስለሆንኩኝ ጊዜን መሳደብ እኔም መሳደብ ነው እያለ አላህ عز وجل ብሏል። وفي رواية በአንዲት ዘገባ لا تسبوا الدهر ጊዜን አትሳደቡ፣ فإن الله هو الدهر فإن الله አላህ هو الدهر الدهر እሱ ነው፣ ጊዜ እሱ ነው፣ አላህ ነው ይላል። አላህ ነው ጊዜ። ምን ማለት ነው የተፈለገበት? ጊዜን የሚያገለባብጠው አላህ ነው። በዛኛው ሪዋያ قلب الليل والنهار ሌሊትና ቀን እኮ ነው ጊዜ የሚባለው። ሌሊትና ቀንን አገላብጣለሁ የኔ እጅ ላይ ነው ያለውና እሱን ስትሳደቡ እኔም መሳደብ ነው። ለምሳሌ አንድ ሰው መኪና ይነዳልና መኪናውን የሚሳደብ ሰው ይሄ መኪና ደግሞ ምን ያሯሩጠዋል፣ ምን ያስቸኩለዋል ብሎ አንድ ሰው ቢል መኪናው ብቻውን ይሮጣል ያለ ሹፌሩን ነው እያለ ያለው እና ጊዜውን መሳደብ ያንን ጊዜውን እያንቀሳቀሰ ያለውን አላህን عز وجل መሳደብ ስለሆነ ነው አላህ عز وجل በዚህ አይነት የወቀሰው ማለት ነው። ጊዜን የሚሳደቡ ሰዎችን አላህ እንግዲህ ሁሉ ነገር በእጁ ነው። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። ከዚህ ውስጥ የምንይዛቸው ነጥቦች አሉ ወይ? ሙአሊፉ ማስያዝ ማስጨበጥ የፈለጓቸው ከተባለ አሉ። አልኡላ የመጀመሪያይቷ ነጥብ አናህዩ ዐን ሰብ ደህር ጊዜን ከመሳደብ ክልከላ ነው፣ መከልከልን ነው ማስጨበጥ የፈለጉት። ለቀውሊሂ ላ ተሱቡ አደህረ። አታኒየቱ ሁለተኛዋ ነጥብ ተስሚየቱሁ አዘን ሊላሂ ጊዜ መሳደብን ለአላህ አዛ መደረግ እንደሆነ ተደርጎ መሰየሙ፣ ተስሚየቱሁ መሰየሙ ነው። አዘን ሊላሂ ለአላህ አዛ ተብሎ ማለት ነው። አሳሊሳቱ ሶስተኛው ነጥብ አተአሙሉ ፊ ቀውሊ ፈኢነ አላህ ሁወ ደህር አላህ እኮ እሱ ነው ጊዜ ብሎ የሚለውን ልብ ማለት ተአሙል ማድረግ ምን ለማለት እንደተፈለገ እነ አላህ ሙቀሊቡ አደህር ወሙሰሪፉሁ ጊዜን ለዋዋጩና እንደፈለገ ጊዜን የሚያደርገው አላህ ነው ማለት ነው። አራቢዓ አራተኛው አነሁ ቀድ የኩኑ ሳባን ወለው ለም የቅስድሁ ቢቀልቢሂ አንድ ሰው በቀልቡ አላህን መስደብን ባይቀስድም እንኳ ይሄ ነገር ሳብ ነው የሚሆነው፣ አላህን ዐዘ ወጀል ተሳዳቢ ነው የሚሆነው። አነሁ እሱ እኮ ሰውየው ቀድ የኩኑ ሳባን አላህን ተሳዳቢ ሊሆን ይችላል።
ولو لم يقصده بقلبه መሳደብን በቀልቡ ባይቀስድም እንኳ። ሳብ ማለት ተሳዳቢ፣ ሰብ ማለት ሰደበ፣ ሳብ ተሳዳቢ። ሳብ ሊሆን ይችላል ሳይቀስደው። አሁን ጊዜን ከተሳደበ ማንን ተሳደበ ብሎ ነው እያስተማረን ያለው? አላህን። እሱ ግን አላህን መስደብ ፈልጎ ነበር እንዴ? አይደለም። وإن لم يقصده ማለት ነው። ለዛ ነው ይሄንን እንደዚህ ብለው ቢገልጹት የተሻለ ነው ብለው አሸይኽ ኢብኑ ዑሰይሚን በሸርሐቸው ላይ ብለዋል። أنه قد يكون مؤذيا لله وإن لم يقصده። مؤذيا لله ብሎ ቢል የተሻለ ነው። አላህን አዛ የሚያደርግ ነው የሚሆነው። وإن لم يقصده ሰውየው አዛ አደርጋለሁ አላህም ብሎ ባይቀስድም። ይሄ ነው እንግዲህ ከሰብ ጀምሮ ነገሮችን ወደ ጊዜ ከማስጠጋት መቆጠብ እንደሚያስፈልግ ይሄ ፈስል ከኪታብ ተውሂድ ይህ ክፍል ያስረዳል ማለት ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. الحمد لله رب العالمين، والصلاة والسلام على سيد الأنبياء والمرسلين نبينا محمد وعلى آله وأصحابه وعلى من اتبع ملته واقتدى سبيله إلى يوم الدين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله: باب التسمي بقاضي القضاة ونحوه. ይሄ ባብ ቃዲ القضاة የፈራጆች ሁሉ ፈራጅ፣ ወነሕዊሂ የመሳሰለው የስያሜ አይነት መጠቀም በተመለከተ የሚናገር ነው። ቃዲ القضاة ሰይዱ ሳዳት የአለቆች ሁሉ አለቃ፣ ሱልጣኑ ሰላጢን የባለስልጣናት ሁሉ ባለስልጣን፣ ሐኪሙል ሑካም የመሪዎች ሁሉ መሪ ወይም የፈራጆች ሁሉ ፈራጅ፣ ቃዲ القضاة እንደሚለው ተመሳሳይ ማለት ነው። እንዲህ እንዲህ ያሉ ቃላቶች አሉ። እነዚህ ቃላቶች ከአላህ ዐዘ ወጀል ክብር ጋር የሌላን አካል አምጥተን የምናስተካክልበት ስለሆነ በሐሳብ ደረጃ እኩል ናቸው የሚል እምነት እንኳ ባይኖረን ንግግሩ ይሄ ለአላህ የሚገባ ገለጻ በመሆኑ ሌላን ሰው ልንገልጽባቸው የማይገባ መሆኑን መገንዘብ እንደሚያስፈልግ ለማስረዳት ነው። في الصحيح صحيح ውስጥ عن أبي هريرة رضي الله عنه፣ ይሄ ቡኻሪና ሙስሊም ውስጥ ያለ ሐዲስ ነው። في الصحيح ሲል እንግዲህ በሰሒህ ሐዲስ ውስጥ ለማለት ነው። عن أبي هريرة عن النبي صلى الله عليه وسلم قال: إن أخنع اسم عند الله፣ አላህ ዘንድ ከስም ሁሉ በጣም ያነሰ የሆነው ስም፣ أخنع ማለት أحقر وأوضع وأبعد الأسماء عند الله፣ አላህ ዘንድ በጣም የታነሰ፣ አላህ ዘንድ በጣም የታነሰ በጣም የተጠላ የሆነው ስም ምን የሚለው ነው? ረጁሉን ሰው ነው፣ ተሰማ የተሰየመ፣ መሊከል አምላክ፣ መሊከል አምላክ ተብሎ የተሰየመ ነው። መሊከል አምላክ ማለት የንጉሶች ሁሉ ንጉስ ተብሎ የተሰየመ ሰው ወይም በእኛ ሀገር ንጉሰ ነገስታት ይባሉ አልነበረም አንዳንዶቹ? እንደዚህ ያለ ይሄ ንጉሰ ነገስታት ለአላህ ነው እንጂ የነገስታቶች ሁሉ ንጉስ አላህ ነው እንጂ ሰው ሊሆን አይቻልም እና ውድቅ ነው አይባልም። ጃንሆይ ንጉሰ ነገስታት፣ ከዚህ በፊት የነበሩትም እንደዚሁ ማን ነው ሚኒሊክ ሌሎቹም እንደዚሁ ሲባሉ የቆዩ ሁሉ እነዚህ ሁሉ ውድቅ ነው፣ እንደዚህ የሚባል አይቻልም። ላ ማሊከ ኢላላህ። እርግጥ እነሱ ጀባቢራዎች ናቸው፣ ፊርዓውኑ ሀዘል በለድ ናቸው እነሱ። ላ ማሊከ ኢላላህ ከአላህ ውጪ ማሊክ የለም። ላ ማሊከ ኢላላህ ማለት ላ ማሊከ ዐለል ሐቂቀቲ ኢላላህ ማለት በሐቂቃ ነገሮች ሁሉ የሱ የሆኑት አላህ ብቻ ነው። እና በቃል ደረጃ ማሊከል ሙልክ ተብሎ ማነው መሊኩል አምላክ ተብሎ የንጉሶች ሁሉ ንጉስ ተብሎ ሊገለጽ የሚገባው አላህ ብቻ ነው። قال سفيان مثل شاهنشاه፣ ሱፊያን ምን ይላሉ? ሻህንሻህም እንደዛው ነው ይላሉ። ሱፊያን ብን ዑየይና ናቸው እኚህ። ሉገተል አጀም ነው የተጠቀሙት። ይሄ ወደ ኢራን አካባቢ ያሉ ሰዎች ፋርሶች የሚያወሩበት ቋንቋ ነው ይሄ። وفي رواية أغيظ رجل على الله يوم القيامة፣ አላህ ዘንዳ ከሰው ሁሉ የመጨረሻ አላህ የሚቆጣበት ሰው ቢኖር أغيظ رجل على الله إثبات الغيظ እዚህ መቆጣትን أشد من الغضب የሆነ ነው። ይሄ غيظ የሚባለው ቁጣ ነው። አላህ ዘንድ በጣም አላህ የሚቆጣበት ሰው ቢኖር ወአኽበثሁ በጣም ቆሻሻ የሚባል ሰው ቢኖር አላህ ዘንድ ምን የሚል ስያሜ የሚጠቀም ሰው ነው ይላል። ረጁሉን ተሰማ መሊከል አምላክ የንጉሶች ሁሉ ንጉስ ንጉሰ ነገስታት እየተባለ የሚባል ሰው ነው። ቀውሉሁ አኽናዕ፣ አኽናዕ የሚለው ያኒ አውዳዕ ብለው እሳቸው ራሱ ፈስረውታል። አኽናዕ ማለቱ በሐዲስ ውስጥ አውዳዕ ማለት ነው። በጣም የወረደ ያነሰ ከአላህ ዘንድ ይሄ ስም ነው። ሰውየው እንግዲህ ትልቅ ስም ነው ብሎ ተሸክሞታል። የማይመጥነው አንድ ሰው የማይመጥነውን ነገር ሲሸከም በየትኛውም ሁኔታ ውርደት ነው የሚጠቅመው የሚቀጥለው ማለት ነው። ለዛ ነው። فيه مسائل እዚህ ውስጥ ነጥቦች አሉ። የመጀመሪያው النهي عن التسمي بملك الأملاك፣ መሊከል አምላክ ተብሎ ሰው መሰየም እንደሌለበት ነው። أنما في معناه مثله በሱ ማዕና ያለ ነገር ደግሞ የሱ ቢጤ ነው የሚሆነው። كما قال سفيان፣ ሱፊያን እንዳሉት በፋሪስያ ሻህንሻህ፣ በፋርሶች ቋንቋ በኢራን ቋንቋ ሻህንሻህ ማለት እንደዛው ነው። በቃ በእኛም ሀገር ቢሆን ንጉሰ ነገስታት ንጉሰ የሚል የለምና አረብያ ውስጥ አይባልም። ያው ነው ሐሳቡ ካለ ይከለከላል። በዚህም በአማርኛም በየትኛውም ቋንቋ። الثالثة ሶስተኛው التفطن للتغليظ في هذا ونحوه፣ التفطن ማገናዘብ ነው። للتغليظ ተግሊዙን፣ ተግሊዝ ማለት ማካበዱን፣ في هذا ونحوه በዚህም ይሁን በሌላ ጉዳዮች በመሳሰሉት ጉዳዮች ማካበዱን በደንብ መገንዘብ ነው። مع القطع ቁርጥ ከማድረግ ጋር بأن القلب لم يقصد معناه ማዕናውን ቀልብ እንዳልፈለገ ቁርጥ ከማድረግ ጋር። ልብ በሉ ረሱሉ عليه الصلاة والسلام غلظ هذا الأمر ይህንን ጉዳይ አክብደውታል። ይሄና መሰሎቹ ማለት ነው። ያከበዱት ቀልቡ ላይ ሰውየው መሊኩል አምላክ ነው እከሌ ብሎ ያስባል በማለት አይደለም። ቀልብ ላይ ሰውየው ባያስብም በቃል ደረጃ መናገሩ ራሱ በጣም ተግሊዝ ሊደረግበት ሊካበድበት በጣም ሊወገዝበት የሚገባ መሆኑን ስለሚያሳይ ነው። አራቢዓ አራተኛው አተፈጡኑ ልብ ማለት ነው፣ ወይም በደንብ መገንዘብ ነው። አነ ሃዛ ይህ ሊአጅሊላሂ ሱብሓነሁ የተከለከለው ለአላህ ሲባል ነው። ምን ከሚለው ነው ያዝነው? ላ ማሊከ ኢላላህ። ስለዚህ መሊኩል አምላክ ተብሎ ሊገለጽ የሚችለው አላህ ብቻ ነው የሚልን ለዛ ተብሎ ነው የተከለከለው ነው። እና በጥቅሉ ከሐዲሱ የምንረዳው ስለ ስያሜ በተመለከተ አላህን እንጂ ማንንም የማይገልጹ የሆኑ ነገሮችን ከአላህ ውጪ ማድረግ ተገቢ አይደለም ማለትም እንረዳበታለን። የሚቀጥለውን ባብ አያይዘን እንየው። ባቡ احترام أسماء الله وتغيير الاسم ስምን መቀየር ነው። لأجل ذلك ለዛ ተብሎ ባቡ احترام أسماء الله የአላህን ስሞች احترام ማድረግ وجوب احترام الله የምናይበት ነው ማለት ነው። የአላህን ስሞች ማክበር ግዴታ መሆኑን የምናይበት ነው። وتغيير الاسم ስምንም መቀየር لأجل ذلك ለዛ ተብሎ ሲባል لأجل احترام أسماء الله تعالى የአላህን ስሞች ለማክበር ሲባል ስምን መቀየር እንደሚገባ የሚያሳየው ርዕስ ላይ ደርሰናል። የአላህን ስሞች በተመለከተ እንግዲህ ብዙ ቦታ ላይ ይነሳላችኋል። የአላህ ስሞች ተቆጥረው ቁጥር የሚጨርሳቸው አይደሉም። በጣም ብዙ ስሞች ነው የአላህ ያሉት። ለዚህ ነው በሐዲስ ውስጥ اللهم أسألك اللهم بكل اسم هو لك سميت به نفسك፣ ጌታዬ አላህ ሆይ እኔ አንተን እለምንሃለሁ አንተ ራስህን በሰየምክበት ስም ሁሉ سميت به نفسك أو أنزلته في كتابك ወይም በመጽሐፍቶችህ ውስጥ ባወረድከው፣ أو علمته أحدا من خلقك ወይም ከፍጥረታቱ ውስጥ ለአንዱ ባስተማርከው፣ أو استأثرت به في علم الغيب عندك ወይም በዕልም الغيب አንተ ብቻ በተነጠልክበት ስም አንተን እጠይቅሃለሁ፣ أن تجعل القرآن العظيم ربيع قلبي ብለዋል ረሱሉ عليه الصلاة والسلام። ይሄ አሁን አላህ በዕልም الغيب የተነጠለበት ስም እንዳለው ያሳያል። ስለዚህ የአላህ ስሞች በጣም ብዙ ናቸው። 99 የሚባለውስ ይሄ ለስጦታ የተዘጋጁ ስሞች ናቸው። إن لله 99 اسما ለአላህ 99 ስም አለው፣ من أحصاها دخل الجنة ይላል በሐዲስ ውስጥ። ይሄ ማለት ለምሳሌ አንድ ሰው በጣም ብዙ ብዙ ሺዎች የሚቆጠር መጽሐፍት ያለው ሰው 100 መጽሐፍት አሉኝ እከሌ የሚባለውን መጽሐፍ አንብቦ ለጨረሰው ሰው ማበረክታቸው 100 መጽሐፍት አሉኛል። ሰውየው 100 መጽሐፍት አሉኝ ብሎ ሲል የሚያበረክታቸው 100 መጽሐፍት ነው እንጂ ያሉት በሺዎችና ከዛ በላይ የሆኑ መጽሐፍት አሉት ለራሱ በሚቆጣጠራቸው። እና አላህ ዐዘ ወጀል የራሱ የሆኑ ስሞች ምንም የሚያልቁ አይደሉም። እዚህ ጋር ግን የተዘጋጁት እነዛን የሐፈዘ 99ኙን የሐፈዘ ጀነት የሚገባባቸው ነው። የሐፈዘ ብቻ እንደዚህ ዝም ብሎ መሸምደድ ሳይሆን መን አሕሳሃ ነው የሚለው። ኢሕሳ የሚለው ነገር ሰፊ ማዕና አለው። ማዕናውን መገንዘብ፣ ለፍዙን እያንዳንዱን መሸምደድ፣ ከዛ በማዕናው መተግበር። ለምሳሌ አሰሚዕ የሚለውን ሸመደድ አይደለ በልቡ፣ ማዕናውን ደግሞ ሰሚ ነው ሰሚ ነው፣ አዎ ማዕናውን መገንዘብ፣ ከዛ ደግሞ አላህ ይሰማኛል ብሎ መጥፎ ነገር ከመናገር መታቀብ። እንዲህ እያደረገ ኢሕሳ ካደረገ መን አሕሳሃ ደኸለ الጀና 99ኙንም ስሞች በዚህ አይነት ተገንዝቦ ሸምድዶ ከሰራባቸው ጀነት ገባ ማለት ነው። የተፈለገው ይሄ ነው። እና የአላህ ስሞች 99 ናቸው ተብሎ ሲባል በሐዲስ ውስጥ በሶሒህ ሐዲስ ነው የመጣው። ይሄ እንደዛ ተብሎ ሲባል ልንገነዘብ የሚገባው ለሽልማት አላህ እነዛን የሐፈዘን ሰው የሚሸልም የነዛን የጠበቀን ሰው የሚሸልምበት ማለት ነው እንጂ 99 ብቻ ናቸው ለማለት አይደለም። በሌላ ሐዲስ ውስጥ እሱ ብቻ የተነጠለባቸው ማንም የማያውቃቸው ስሞች ሁሉ እንዳሉት የመጣ ስላለ ማለት ነው። عن أبي شريح የሹረይሕ አባት ይባላል። أنه كان يكنى أبا الحكم ይህ ሰው አበል ሐከም ተብሎ ኩንያ እንደነበረው ይናገራል። ኩንያ ማለት በአባት በእናት የተጀመረ ስም ኩንያ ይባላል። ለምሳሌ ኡሙ ዓብዲላህ፣ አቡ ዓብዲላህ፣ እነዚህ አቡ ፉላን የምንለው ማለት ነው። የከሌ አባት ብለን የምንጀምረው ነገር ኩንያ ይባላል። አቡ ሐፍስ እንላለን ለዑመር ለምሳሌ፣ ይሄ ኩንያ ይባላል። ለአቢ ሁረይራ አቡ ሁረይራ እንላለን። ስሙ አብዱራህማን ብኑ ሰኽር ነው ወይም ደግሞ አብዱላህ ብኑ ሰኽር ነው። አላ ኺላፍ በይነ አህሊ العلم ስሙ ራሱ ተረስቷል። ሰውየው በምን እየተጠራ? በኩንያው እየተጠራ ማለት ነው። እና ይሄ አቢ ሹረይህ ማን ነበረ የሚባለው? ይሄ አሁን ሰሐቢዩ የሚያስተላልፍልን አበል ሐከም እየተባለ ነበረ የሚባለው። የሐከም አባት ነበረ የሚባለው። የሹረይህ አባት ማለት ነው አቢ ሹረይህ። قال له النبي صلى الله عليه وسلم ነብዩ صلى الله عليه وسلم ለሱ አሉት إن الله هو الحكم አላህ ነው ዳኛው ፈራጁ አላህ ነው አሉት። وإليه الحكم ፍርድም ወደሱ ነው አሉት። فقال إن قومي إذا اختلفوا في شيء أتوني ምን አለ ይሄ አቢ ሹረይህ? إن قومي የኔ ሰዎች እኮ ህዝቦቼ፣ ያው ተደማጭነት የነበረው ሰው ነው። ሃኒ ኢብኑ የዚድ አልኪንዲ ይባላል ሰውየው። የውመል ፈትሕ ነው የሰለመው። إن قومي የኔ ሰዎች እኮ إذا اختلفوا في شيء በአንዳች ነገር ሲጋጩ أتوني እኔ ጋር ይመጣሉ አለ። فحكمت بينهم በመካከላቸው ፈርዳለሁ። فرضي كلا الفريقين ከዛ ስፈርድ ደግሞ ሁለቱም ቡድን ይወዳል በፍርዴ አለ። እና በዛ እኮ ነው አበል ሐከም ያሉኝ ብሎ አሏቸው። فقال ነብዩ صلى الله عليه وسلم አሉ ما أحسن هذا ይሄንን ነገር ምን ያማረ አደረገው አሉ። هذا የሚለው ማንን ነው? ሁክምን በሰዎች መካከል ፈርዶ ሁለቱም እንዲወድ አድርጎ ማስታረቅ በጣም ጥሩ ነገር ነው። فما لك من الولد فما لك ላንተ ምንድን ያለህ من الولد ከልጅ ምንድን ያለህ ወንድ ሴት ስማቸው ማንም ይባል ማለት ነው። قلت شريح ومسلم وعبد الله ሹረይሕ የሚባል ሙስሊም የሚባል ዓብዱላህ የሚባል ልጅ አሉኝ ብለዋል። قال فمن أكبرهم ታላቃቸው የትኛው ነው ማን ነው? قلت شريح ሹረይሕ ነው ብዬ ስላቸው قال فأنت أبو شريح አንተ በቃ አቡ ሹረይሕ ነህ ብለው አሉኝ ይላል። እንግዲህ አቡል ሐከም የሚለው ኩንያ አይወደድም፣ የአላህን ስም ማክበር ያስፈልጋል የሚለውን እንግዲህ ርዕሱን ራሱ ከዚህ ነው የፈለቀቁትና የወሰዱት ማለት ነው። ሼኹ فأنت أبو شريح ብለው ረሱሉ عليه الصلاة والسلام ቀየሩበት ኩንያውን። رواه أبو داود ቀየሩለት እንበል ነው ከቀየሩበት። رواه أبو داود አቡ ዳውድ አውርተውታል። وغيره ሌሎችም አውርተዋል። فيه مسائل ውስጡ ነጥቦች አሉ። የመጀመሪያው ነጥብ احترام أسماء الله የአላህን ስሞች احترام ማድረግ ያስፈልጋል ነው። እንግዲህ ሰውየው ولو لم يقصد معناه እኔ ማዕናውን አልቀሰድኩም፣ እኔ መጠራት ብቻ ነው እንጂ ደግሞ እኔ ከአላህ ጋር ፉክክር ውስጥ እኔ ዳኛለሁ ፈርዳለሁ ብዬ ለማለት አልፈለኩም ማለት ቢሆንም እንላለን احترام أسماء الله وصفاته ولو لم يقصد معناه ማዕናውን ባይቀስድም እንኳን። الثانية ሁለተኛዋ ነጥብ تغيير الاسم ስምን መቀየር ነው። لأجل ذلك ለዛ ተብሎ لأجل ذلك የምንለው ምንድነው? لأجل احترام أسماء الله وصفاته የአላህን ስሞች ከማክበር አንፃር ስሙን አንድ ሰው ማስቀየር ተገቢ እንደሆነ ነው መቀየር ካለበት። الثالثة ሶስተኛው اختيار أكبر الأبناء للكنية ለኩንያ የከሌ አባት ተብሎ ለመጠራት የትልቁ ልጅ ቢሆን ጥሩ እንደሚሆን ይሄ እንግዲህ ያሳየናል ማለት ነው። ይሄ እንግዲህ احترام أسماء الله የሚለው አላህ እንጂ ማንም የማይወሰፍበት አይነት ወስፍ ከሆነ ጭራሽ አይሆንም። አላህም ሌላውም የሚወሰፍበት ከሆነ ደግሞ لأجل احترام الله ተወት ማድረጉ የተሻለ ይሆናል። ይህ ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.